አወዛጋቢውና አጨቃጫቂው ፍቅር እስከ መቃብር የተሸጠበት ሰነድ ተገኝቷል እየተባለ ነው። የሐዲስ ዓለማየሁ ወራሽ ነን የሚሉት ሰዎች ውሃ ሳይበላቸው አይቀርም። ነገሩ ወዴት እየሄደ ነው? በዝርዝር በኋላ ላይ እንመለከተዋለን። የተነሳው ውዝግብና ጭቅጭቅ መጨረሻው ምን ይሆናል? የሙዚቃው ንጉሥ ቶሮንቶ ገብቷል። የፍቅር ሰባኪው ብላቴናው ድምፃዊ ቴዲ አፍሮ በዓመታዊ የቢቂላ ሽልማት ላይ ለመታደም ካናዳ መግባቱ ተነግሯል። በዝርዝር እሱንም እንመለከተዋለን። አብራችሁን ቆዩ። ሁለቱን ጉዳዮች ወደ እናንተ ከአራት አይን እናደርሳለን። ከቴዲ አፍሮ ጉዳይ እንነሳ። የሙዚቃው ንጉሥ ቶሮንቶ ካናዳ ገብቷል። ፍቅር ሰባኪው የሙዚቃው ንጉሥ ቴዲ አፍሮ በዓመታዊው የቢቂላ ሽልማት ስነ ስርዓት ላይ ለመገኘት የክብር ሽልማቱን ለመቀበል ዛሬ ከባለቤቱ አምለሰት ጋር ቶሮንቶ ገብቷል። በካናዳ የሚኖሩ ኢትዮጵያውያንም የእንኳን ደህና መጣህ አቀባበል አድርገውለታል። የክብር ዶክተር ቴዎድሮስ ካሳሁን ቴዲ አፍሮ ከቢቂላ አዋርድ የተዘጋጀለትን የክብር ሽልማት ለመቀበል ከባለቤቱ ከአምለሰት ሙጬ ጋር ወደ ካናዳ አቅንቷል። ካናዳም ገብቷል። ቴዲ አፍሮን ለመቀበል ከባለቤቱ አርቲስት አምለሰት ሙጬ ጋር ከማናጀሩ ከአቶ ጌታቸው ማንጉዳይ ጋር ካናዳ መግባቱ ተገልጿል። ሌላኛው የፍቅር እስከ መቃብር ጉዳይ ነው። ፍቅር እስከ መቃብር የተወደደና የጣፈጠ በቴሌቪዥን ፊልም ሆኖ ሲቀርብ ደግሞ ብዙዎች የወደዱትና አጃኢብ የተባለለት ነው። ፍቅር እስከ መቃብር የተሸጠበት ሰነድ ተገኝቷል እየተባለ ነው። የሐዲስ ዓለማየሁ ወራሽ ነኝ የሚሉት ሰዎች ወይ መረጃ በትክክል የላቸውም ወይ አጉል መካሪ የማይሆን ዕዳ ውስጥ እየከተታቸው ነው። ይህንን ያለን ጉዳዩን በቅርበት የሚያውቅ የተከበረ ሰው ነው ይላል። መረጃው ከጌጡ ተመስገን ገጽ ላይ የተገኘ ነው። በዚህ ምስል ላይ የሚያዩት ክቡር ዶክተር ሐዲስ ዓለማየሁ መጽሐፉ ወደ ፊልም እንዲቀየር ባላቸው ፍላጎት መብቱን ለሜጋ የሸጡት ሰነድ ነው ብሏል። በተለይ ከፍቅር እስከ መቃብር መታገድ ጋር ፊልሙ መታገዱ ወደ ፊልም ተቀይሮ በኢቢሲ እየታየ በነበረበት ወቅት ክቡር ዶክተር ሐዲስ ዓለማየሁ ፍቅር እስከ መቃብር ልብ ወለድ ድርሰት እንዳይታይ ፍርድ ቤት ትዕዛዝ መስጠቱ ይታወቃል። ያሳገዱት የደራሲው ቤተሰቦች ናቸው ሲባልም ቆይቷል። የክቡር ዶክተር ሐዲስ ዓለማየሁ ፍቅር እስከ መቃብር ወደ ፊልም እንዲቀየር ባላቸው ፍላጎት መብቱን ለሜጋ የሸጡት ሰነድ እንደሆነ ብዙዎች እየተረዱ ይገኛሉ። ነገር ግን የሐዲስ ዓለማየሁ ወራሾች አንድ ነገር ሳይሳሳቱ እንዳልቀረ ብዙዎች እየገመቱ ነው። ይህንኑ ጉዳይ ቆየት ብለን የምናየው ይሆናል። ፍርድ ቤቱም ሆነ ኢቢሲ የትኛው ጉዳይ ትክክል እንደሆነ በቅርቡ ያሳውቃሉ ብለን እናስባለን። ወይ የወራሾቹም ወይ የኢቢሲ አሸናፊነት ቀጥሎ ፍቅር እስከ መቃብር ወደ ቤታችን ይደርስ ይሆናል። በተለይ በርካቶች ያጋሩት የፍርድ ቤት እግድ የጣሰው ኢቢሲ ኢቲቪ በሰዎች መብት ላይ ስልጣናቸውን መከታ በማድረግ አድርገው የሚንቀሳቀሱ ጋር ባለመተባበር ሕጋዊነትን እንጠብቅ ሲሉ በርካቶች አጋርተው ነበረ። የታዋቂው ደራሲ ሐዲስ ዓለማየሁ ወራሽ የሆኑ ፍቅር እስከ መቃብርን ወደ ፊልም ቀይሮ ለሕዝብ የማሰራጨት እንቅስቃሴ እንዲቆም ለኢትዮጵያ ብሮድካስቲንግ ኮርፖሬት እና ለዋልታ ቴሌቪዥን ባቀረቡት ክስ መነሻነት ፍቅር እስከ መቃብርን በተመለከተ ለአንድ ዓመት የዘለቀ ክርክር እየተካሄደ እንደሚገኝ ታውቋል። ክርክሩም ሂደቱ ለክስ ምክንያት የሆነው ፍቅር እስከ መቃብርን ወደ ፊልም ስራ ቀይሮ ለሕዝብ የማሰራጨት ስራውን እንዲያቆም የሚያስገድድ የእግድ ትዕዛዝ ተላልፎ ኢቢሲ ፊልሙን የመስራትም ሆነ ወደ ሕዝብ የማሰራጨት ስራውን አቁሞ ክርክሩ ቀጥሎ ነበረ። ይሁን እንጂ ጉዳዩን ለማየት የሚያስችል የዳኝነት ስልጣን ያለው ፍርድ ቤት የፌዴራል መጀመሪያ ደረጃ ፍርድ ቤት ወይስ የፌዴራል ከፍተኛ ፍርድ ቤት በሚለው ጭብጥ ላይ ሁለቱ ፍርድ ቤቶች የተለያየ አቋም መያዛቸውና በዚህ ነጥብ ላይ ኢቢሲና ዋልታ ባቀረቡት የይግባኝ አቤቱታ መነሻነት ጉዳዩ እስከ ፌዴራል ጠቅላይ ፍርድ ቤት ደርሷል። በአሁኑ ሰዓት የደራሲው የሐዲስ ዓለማየሁ ወራሽና ተከሳሾች በፌዴራል ጠቅላይ ፍርድ ቤት ክርክር ላይ ናቸው። ይህ በእንዲህ ያለ ኢቲቪ ያለምንም ቅድመ ማስታወቂያ በድንገት በዓል ዋዜማ ጀምሮ ለክርክሩ ምክንያት የሆነውን ፍቅር እስከ መቃብርን ፊልም በዩቲዩብና በቴሌቪዥን እያሰራጨ ይገኛል። ባልተለመደና ብዙሃኑን ባስገረመ መልኩ የፊልም ስራው በየቀኑ ማሰራጨቱን ተያይዞታል። የደራሲው ወራሽ ይህንን እንዳወቁ በበዓል ማግስት መስከረም 2 2017 ኢቢሲ ጉዳዩን በክርክር ላይ ያለ መሆኑን እያወቀ ፊልሙ ማስተላለፉን እንደማያዋጣው ሲያቅ ክርክሩን ከወዲሁ ዋጋ አልባ ለማድረግ በማሰብ የበዓላትን ቀናት ተገን በማድረግ የፍቅር እስከ መቃብርን ፊልም ለሕዝብ በማሰራጨት እየፈጸመ ያለውን ህገወጥ ድርጊት በአስቸኳይ እንዲያቆም ትዕዛዝ እንዲሰጥላቸው ለፌዴራል ጠቅላይ ፍርድ ቤት አቤቱታ አቅርበዋል። ፍርድ ቤቱም በአቤቱታው ላይ ኢቢሲና ዋልታ አስተያየታቸውን እንዲሰጡበት ትዕዛዝ ሰጥቶ መዝገቡን ለመስከረም 7 ቀጠሮ ይዞ ነበር። እንግዲህ ከዚህም በኋላ የተፈጠሩ ያሉት ነገሮች እንደሚያሳዩት ከሆነ የፍቅር እስከ መቃብር የተሸጠበት መጽሐፉ የተሸጠበት ሰነድ የሐዲስ ዓለማየሁ ወራሽ ነን የሚሉ ሰዎች ወይ መረጃ የላቸውም ወይ በትክክል ስለ ጉዳዩ አልገባቸውም። አጉል መካሪ እንዳይሆን ዕዳ ውስጥ እየከተታቸው ነው ያለው። ይህንን ጉዳይ በቅርበት የሚያውቁ ሰዎች እንዲህ ያሉ ነው። ሐዲስ ዓለማየሁ ወደ ፊልም ተቀይሮ ለማየት ካላቸው ጉጉት የተነሳ መጽሐፉን በስምምነት ለሚጋ እንደሸጡት እየተነገረ ይገኛል። ሌላው ከፍቅር እስከ መቃብር ጋር በተያያዘ አስገራሚ ያለውና ብዙዎቻችን የተደነቅንበት እጃችን ባፋችን የጫንበት ይህ የፍቅር እስከ መቃብር ፊልም አስገራሚ ነገር አለው። የፍቅር እስከ መቃብሩ ቦጋለ መብራቱ ገጸ ባህሪ ተዋናይ አርሶ አደር ግዛው አደራው አስገራሚ ነው። አርሶ አደር ግዛው አደራው ከአባቱ አቶ አደራው አለኸኝና ከእናቱ ወይዘሮ ሸዋዬ ይስማው በ1972 ዓ.ም ተወለደ። ታህሳስ 16 ቀን ለቤተሰቡ አራተኛ ልጅ ሲሆን የመሰረተ ትምህርት ብቻ ተምሯል። አቶ ግዛው አደራው በጂማ የሚኖር ተግባቢ ጎበዝ አርሶ አደር ነው። የዲማ ቅዱስ ጊዮርጊስ ደብር ወገዳም ለፊልሙ መስሪያ የሚሆን የፊት አውራሪ መሸሻን ግቢ የምንገባበት 10,000 ካሬ ሜትር ሰጠን። የፊት አውራሪ መሸሻን ግቢ የምንገነባበት 10,000 ካሬ ሜትር ሰጠን። ወደ ስራ ስንገባ የማህበረሰቡ አስተባባሪ እንዲሆን በምዕመናን ዘንድ ግዛቸው ተመረጠ። ግንባታውን እያካሄድን የዲማ ሕዝብ በጉልበቱ በእውቀቱና ጥንታዊ የባህል ዕቃዎችን በማዋጣት ያግዘን ጀመረ። ግዛቸውም በማስተባበሩ ከጎናችን ሆኖ ይሰራ ነበር። ዳይሬክተራችን ሰው መሆን የግንባታ ሂደቱን ለመከታተል ዲማ ሲመጣም ከግዛቸው ጋር ተገናኙም። ይህ አጋጣሚ እንግዲህ ፍቅር እስከ መቃብር ላይ የሚገርም ገጸ ባህሪ ሆኖ የሚጫወተውን አያ መብራቱ ቦጋለ ሆኖ የተወነውን ግለሰብ እያስተዋወቀን ነው። ድምፁ፣ ቁመቱ፣ የፊት ገጽታው፣ ትጋቱ፣ እድሜው በምናብ ከሚከፈለው ቦጋለ ጋር ግጥምጥም አለለት። ተመረጠ። የተሰጠውን dialogue በድምጫም በንባብ ለቅሞ ያዘ። በሶሚክ የሚሰጠውን ስልጠና እንደ ወታደራዊ ትዕዛዝ እየተቀበለ ትወናውን ሆኖ አሳየን። ግዛቸው ጨዋታ አዋቂ፣ የተመሰከረለት አራሽ፣ ንቁና ብቁ አርሶ አደር የልጆች አባት ነው። መረጃው የይሃብ ከብርሃኔ ነው። እንግዲህ እንዲህ ባሉ የተሰባሰቡ ምርጥ ለፊልምም ሆነ ለትወና አዳዲስ የሆኑ ሰዎች የሰሩበት ፍቅር እስከ መቃብር ጣፍጦ እየታየ ሳለ ነበረ የተቋረጠው። እናም የፍርድ ቤቱ ክርክርና የወራሾችና የኢቢሲ ውዝግብ ምን እንደሚደርስ እየተከታተልን ወደ እናንተ እናደርሰዋለን። ዘውትር የምንሰጣችሁ መረጃዎች፣ የምናስተላልፋችሁ መልእክቶች እንዲደርሷችሁ ቻናላችንን like፣ subscribe፣ share በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት ጋብዘናል። አበቃን።